فيكون كن فيكون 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 كن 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 فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم.
አይሻርም በቀላሉ ያላህ ትእዛዝ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ወደ ዶክተር ዘይነት ቲዩብ ፌዝ ዋሴድ ዋትሳፕ group እና የቴሌግራም አባሎቻችን ይህ ፕሮግራም የሚደርሳችሁ ከአጽናፍ እስከ አጽናፍ ምድር በዘረጋ እንዴት ናችሁ? كيف الصحة كيف الأمور? አልሐምዱሊላህ እኛ ጋር ሁሉ ሰላም ሁሉ አማን فلله الحمد። እንግዲህ በሀገራችን ያለውን ችግርና ሙሲባ አላህ እንዲያነሳልንና የሀገራችንን ሰላም እንዲያደርግልን፣ በዓለም ላይ ያለውን ችግር እንዲያነሳልን፣ ሳውዲ አረቢያ ላይ የተሰቃዩ ያሉ ዜጎቻችን በሰላም ወደ ሀገራቸው እንዲገቡ መልካም ምኞታችንና በዱዓችሁም እንዳትረሷቸው እንዳትረሱ እንላለሁ። አንድ ሁለት መልእክቶችን ብቻ አስተላልፌ ወደ ሶስት መልእክቶችን ባጭሩ አስተላልፌ ወደ ፕሮግራም ይገባለሁ። ፍቅር expired የለውም ክፍል 36 የምዕራፍ 4 ፕሮግራም ነው ወደ እናንተ የሚቀርብላችሁ። ተራኪና አዘጋጅ ዶክተር ዜና አብዱልባሲጥ ነኝ። የመጀመሪያው የሚሆነው መልእክታችን ከዚህ ዋሰይድ ከረመዳን ወዲህ ከተቀላቀሉን ሰዎች መካከል የዘዋ ሰይድ የሹራ team አባል ወይም admin ከሆኑ ሰዎች መካከል እንግዲህ በቅርቡ አልሐምዱሊላህ ረብል ዓለሚን ወደ ትዳር የኒካህ ፕሮግራም የገባች አንድ እህታችን አለች። እዚሁ admin ኣችን ነች። ፈቲያ መሐመድ ትባላለች። ፈቲያ መሐመድ እንግዲህ ፈቲያ መሐመድና መሐመድ ሰላም ረዲ ባልና ሚስት ነው። አላህ ወፍቋቸው ኒካቸውን አድርገዋል። ለፈቲያ መሐመድና ለመሐመድ ሰላም ረዲ بارك الله لكما وبارك عليكما وجمع بينكما في الخير ብለናል። በዛው አሴድ ዋትሳፕ group አባሎች ጭምር ማለት ነው። እንግዲህ ፕሮግራሞችን በፍጥነት በማድረስ የምትታወቅ እህታችን ነች። እንኳን ደስ ያለሽ ባለቤትሽንም ጭምር ብለናል። ፈቲያ ባለሽ አቋም እንድትበረችልን መልእክታችንን በዚሁ እናስተላልፋለን። ኒካሽንም ትዳርሽን ያማረ የተዋበ እንዲያደርገው ምኞታችን ነው። ምናልባት ከመልእክቱ በኋላ ሁለት ወይም ሶስት አንቀጾችን ብቻ የቁርአን አያት እንደ መክፈቻ ቀርቼ ፕሮግራሙን እጀምራለሁ ማለት ነው። ከዛም ባለፈው የተደረገ አንድ ፕሮግራም ነበረ ከዱባይና ከዚህ ከአንድ እስከ ከ9 እስከ 3 ድረስ የፍቅር expired የለም ተከታታዮችን ስሞችን ካነበብን በኋላ ነገር ግን ሁለት ሀገራቶችን ሳንጠቅስ ነበር ያለፍነው። ማን ያሸንፋል የሚል ዱባይና ሳውዲ አረቢያን ነበር የተውናቸው። ስለዚህ የትኛው ነው የሚለው ጉዳይ ነበርና እንደው አንድ ቆንጆ ሀሳብ ነበር። በዚህ አጋጣሚ እኔ የማውቀው ሳውዲ አረቢያ በርካታ ማህበረሰብ እንዳለ ነው የማውቀው። Status ኡም ላይ እኔም እንትን ውስጥ ላይ የሚያሳየኝ ብዙሃኑ እሱ እንደነበረ ነው። ነገር ግን አሁን ባለው ዛህማ ምክንያት አንዲት ልጅ አለች፣ የዛዱን ማዕድ ወይም የመኪና ፋቂ ይመስለኛል የሚለው ጽሁፏ ማለት ነውና ከሰጠችው comment ላይ የ comment ኣችን መጀመሪያ አካባቢ ላይ ተቀምጧል። ያው ነገሩ ተገለባበጠ እንጂ ትላለች፣ ሳውዲ አረቢያንም ያህል የለም ትላለች። እና ብዙዎች ደግሞ ዱባይ እኮ እንኳን በዚህ በተለያዩ ፕሮግራሞችም ላይ ዱባዮች ብዙ ጊዜ አሸናፊዎች ናቸው የሚል ሀሳቦችን ነው ያየሁት። እና እንግዲህ እንደዚህ famous እንደሆነ አላውቅም። እኔም ዱባይ ብቅ ብዬ በነበረበት ሰዓት ግን በጣም ጥሩ መስተንግዶ ያደረጉልኝ ዱባዮችን ከልብ አመሰግናለሁ። ነገር ግን አሁን አሸናፊ የሆነው ሳውዲ አረቢያ አሊያም ዱባይ ከሁለት አንዱ የትኛው ነው ነው። በዚህ አጋጣሚ ሳውዲ አረቢያ በርካታ ማህበረሰብ ያለበት ነው፣ ብዙ ተከታታይ ያለበት ማህበረሰብ ነው። ነገር ግን አሁን ባለው ሁኔታ እውነትም ለመናገር በሱ ምክንያት በትንሽ ልዩነት ማለት ነው ዱባይ አሸንፏል። ዱባዮች እንኳን ደስ ያላችሁ ማለት ፈልጋለሁ። የፕሮግራማችን አድማቂዎች ናችሁ። በዚህ አጋጣሚ እንኳን ደስ ያላችሁ እላለሁ። ወንድሞቻችን ሳውዲ አረቢያ ያሉትንም ነፃነታቸውን አላህ እንዲያረጋግጥልን በዱዓችሁ እንዳትረሷቸው መልእክቴ ነው። መልካም ኢንሻአላህ። ሌላኛው ሶስተኛውና የመጨረሻው ፕሮግራሜ በጉራጌ ዞን ደርሰን ስንመለስ የገጠሙን ሁለት ተአምር የሆኑ ጉዳዮች ገጥመውናል። አንደኛው አንድ ትልቅ ግዙፍ ጫፍ ግዙፍ ዛፍ ላይ የአላህ ስም የተጻፈበትን አጋጣሚ አይተናል። እሱን ቀረጻ በአላህ ፍቃድ በቅርቡ እናደርሳችኋለን። ሁለተኛው ደግሞ አንድ ትልቅ ጫካና ሰፊ የሆነ ዋርካ ውስጥ ላይ የተቀመጠ አንድ ሰው አግኝተን ስለ ሰው አስፈላጊነት በጣም በሚገርም ቃል ብቻውን የወጣ ሰው ነው። ብቻውን ማለት በቃ ሰው በቃኝ ያለ አይነት ሰው ነውና በጣም የሚገርም ጉዳይ ነው። የአላህን ተአምር የምናይበት ጉዳይን በዚሁ አጋጣሚ እሱን በቅርብ አካፍላችኋለሁ። በጉጉት እንድጠብቁ ነው ባላህ ፍቃድ። እንግዲህ ይህን ይመስላል። ወደ ፕሮግራሙ ኢንሻአላህ እንደው ከመሄደ በፊት ሁለት አንቀጾችን ብቻ ለእህት ፈትያና ለወንድማችን መሐመድ ላድረስና ሁለት አንቀጾች ኢንሻአላህ ወደ ፕሮግራም ይገባለሁ።
أعوذ بالله من الشيطان الرجيم. ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة إن في ذلك لآيات لقوم يتفكرون. ومن آياته خلق السماوات والأرض واختلاف ألسنتكم وألوانكم إن في ذلك لآيات للعالمين. ومن آياته منامكم بالليل والنهار وابتغاؤكم من فضله إن في ذلك لآيات لقوم يسمعون.
صدق الله العظيم። እንግዲህ ክቡራትና ክቡራን ይሄ ወጀዐለ በይነኩም መወደተን ወረሕማ አላህ ትልቅ ተአምር ባልና ሚስትን በሁለቱን ሲያጣምርም እንግዲህ መወዳና ረሕማ ፍቅርና እዝነትን ማጣመሩ ከትልቅ ተአምሮቹ መካከል ይልና እንግዲህ የተባረከ ትዳር እንዲሆንላችሁ በዚህ የቁርአን አያ ምኞታችንን ገልጸን ወደ ፕሮግራማችን እንገባለን ማለት ነው። ሰናይ ጊዜ ይሁንላችሁ።
ኩን ይለዋል ከመነሻው ከትእዛዙ አያልፍም ማንም ላላህ እምባይልም።
ጓደኞቹ ሁሉ መኪናውን አሰልፈው አቁመው ከኸሊል ጋር ከሆስፒታሉ የተኙ ሰዎችን ኩኪስ፣ ውሃና ተምር እየሰጡ ሰዎችን እያጽናኑ ያሉበትን አህዋል እየጠየቁ አንዳንዴም አስፈላጊ ሆኖ ሲገኝ ብር እየሰጡ ከጠየቁ በኋላ ከሪሴፕሽኑ ሲደርሱ ኸሊል እንወድሃለን የሚል ጽሑፍ ተጽፏል። ክም በስሙ አሰርተው ከሶፋው እንዲቀመጥ ይታዘዛል። ሁሉም ጓደኞቹ ሂባም ትሁን ዶክተር ሳሚያ የሚያውቁት ነገር ስላልነበረ ሁሉም surprised ሆነዋል። የሆስፒታሉ ባለቤት ወጣና ለሁሉም ሰላምታውን ካደረሰ በኋላ እውነት ለመናገር ይሄ ለኸሊል ይመጥነዋል ብለን ሳይሆን እንዲሁ ሐሳቡን ለመግለጽ ያህል እንዲሆን ያሰብነው ነገር ነው። ኸሊልና አብዱልሐይ ይህ ሆስፒታል ባይሆን ኖሮ እዚህ እንዲወጡ ባልፈቀድንላቸው ነበር። ያው በነበራቸው ቆይታ እነሱም ጓደኞቻቸውን በሚያደርጉት ጥረት ብዙ ሰዎች ከበሽታቸው ተፈውሰዋል። ግማሹን በብር በመርዳት ከዛም አልፎ እስከ ውጭ የሕክምና process ን እስከ ማመቻቸት የደረሰ እገዛ በማድረግ ሰው ያጣውን ሰው አለሁልህ በማለት የብቸኝነት ስሜት እንዳይሰማው በማድረግ ፍቅር በመስጠት ታካሚዎችን ነፃ በማድረጋችሁ ለሶስት ሰዎች ለአብዱልሐይ፣ ለኸሊልና ለኡስማን ወንድሞቻችን ይህ ሆስፒታል የክብር ዶክትሬት ሊሰጣችሁ ዝግጅቱን አጠናቆ ጨርሷል ሲል የሚታከሙ ህሙማን ከፎቅ ላይ ሆነው ወደ ታች የሚመለከቱ ሁሉ ነርሶችም ጭምር በጭብጨባ ይቀውጡት ጀመር።
አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን ኩን ፈየኩን።
አየሽ ሱዛና፣ ግምቴ ስህተት አልነበረም። ከሙስሊሞች ጋር ያለሽን ግንኙነት አቁሚ። ለጊዜው ነው የሚፈልጉሽ አላልኩሽም ነበር? ጓደኛ እንኳን እንደው አስፈላጊ ሆኖ መያዝ ካለብሽ ክርስቲያን አጥተሽ ነው ወይ አለቻት። Mom፣ ልጁን የፈለግኩት እኔ ራሴ ነኝ። የፈለግኩትም በምክንያት ነው። ምክንያቱም ባህሪው ልብ ይገዛ ነበር። ስርዓት ያለው ሰው ነው። መልኬን ያስተዋለኝ እንኳን በደንብ ተቀራርበን እንደወደድኩት ሲያረጋግጥ ነው ስትል oh my God, what have we done? ምንድን ነው እያደረግን ያለ ነው? አንቺን አምነን ወደ ኢትዮጵያ ስንልክሽ ነው ነገሩ ያለቀው። ስሚ ታዲያ ልብሽን በማስመሰል ውስጥ ሆኖ ገዛሽ ያልኩሽ ለዚህ ነው። አዲስ የልብ መሳቢያ system ነው ስትል Mom፣ እኔ ልጅ አይደለሁም። አንድ ነገር ከፍቅር angle ሆነሽ ስትመለከችውና ከትክክለኛ ማንነት በ normal ጭንቅላት ስታስቢው አንድን ነገር ሁለት አይነት ሆኖ ታገኘዋለሽ። እኔ ከወደድኩት በኋላ እንኳን በተረጋጋ መንፈስ ራሴን በተደጋጋሚ ፈትሸዋለሁ። እናም እንዳልተሳሳትኩ እርግጠኛ መሆኔን ሳረጋግጥ ነው የገባሁበት። ሌላው ደግሞ አንቺን በዚህ ጉዳይ ላማክርሽ ብሞክርም እንኳን መረዳት ቀርቶ ልታደምጭኝ እንኳን absolutely ፍቃደኛ አልነበርሽም Mom። ስለዚህ አንድ ውሳኔ ወስኛለሁ። እሱም ጓደኝነት ተብሎ ዝሙት ውስጥ ከመውደቅና ከማያምኑት ሰው ጋር ጊዜያዊ የስጋ እርካታ ከመፈጸምና የእድሜ ልክ ጸጸትን ከመሸመት ይልቅ ለዘላለማዊ ደስታና ፍቅር ቀለበት ወይም just ኒካህ ማድረግ ነበረብን። ቀለበት በቤተሰቦቹ መሃል አደረግን አለቻት። ያ ማለት እኔም ሙስሊም ነኝ ማለት ነው። ልጁም የተረገዘው ከህጋዊ ባለቤቴ እንጂ በጭፈራ ቤት በድንገት በመጠጥ አእምሮን ስቶ ተሰክሮ የተረገዘ ልጅ አይደለም ስትል ወይዘሮ መነን ልባቸውን ያዝ አደረጉና faint በልተው ወደቁ። ሱዛና Mom Mom እያለች ቤት ያሉትን ሰዎች ድረሱልኝ አለች። ሁሉም ሰው መጡ፣ ይወራከቡ ጀመር። አባትየው መጡና ቆይ ተረጋጉ ብለው ውሃ ደረታቸው ላይ አፈሰሱባቸው። ወዳው አይናቸውን በትንሹ ገለጥ አደረጉ። አባትም አቅፈው ወደ መኝታ ክፍል ይዘዋት ገቡ። ሱዛናም በጣም ተረብሻ ወደ ፎቅ ወጥታ ክፍሏ ውስጥ ገብታ ክላሷን ዘጋችና ካልጋዋ ላይ ሆና እንባዋን ዱብ ዱብ ታድርግ ጀመር። በመሃልም በፈገግታ ትሞላለች። ደስታም ሐዘንም ታስተናግዳለች። አብዱልሐይ ዛሬስ በጣም ናፈከኝ፣ ደግሞ ልጅ አርግዤልሃለሁ ሐቢቢ፣ እኔ እወድሃለሁ፣ አንተም ያ ፍቅርህ እንዳይጠፋ አላህዬ እባክህ ልቤን ከመሰበር ጠብቀው ብላ አንድ አባት ጋር ስልኳን አውጥታ መደወል ጀመረች።
كن فيكون كن فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም።
Hello፣ ሰላም አለይኩም አለች ሱዛና። ወአለይኩም ሰላም ወረሕመቱላሂ ወበረካቱ፣ መርሐባ አሉ። ሼህ ሰይድ ነዎት? አዎ ነኝ። ጀሚላ ነሽ እንዴ አሉ። አይ እኔን እንኳን አያውቁኝም። ድንገት መስጂድ መጥቼ አንዳንድ ነገር ማወያያቸው ሰው ፈልጋለሁ ስላቸው ቶቼ ናቸው መስጂድ ውስጥ የሰጡኝ ስልክዎትን አለች። መርሐባ አይዞሽ፣ አውሪኝ የፈለግሽውን፣ ግን መስጂድ በአጋጣሚ ብቻ የምትመጭበት መሆን የለበትም። ስትደሰችም አልሐምዱሊላህ ለማለት የምትመጭበት፣ ሲከፋሽም ከሐዘን ተላቀሽ ነፃ የምትሆኝበት ቤት ነው። ያው ሴት ስለሆንሽ እንጂ ወንድማ መቼም ከቤቱ ያልተናነሰ ጊዜው ሊጠቀምበት የሚገባ ቦታ ነው መሆን ያለበት አሉና፣ ይቅርታ በአጋጣሚ ስላልሽኝ ነው ልጄ፣ ግን በአጋጣሚ የመጡም እህትና ወንድሞች ብዙ ታሪክ ሰርተዋል። በይ አሁን ምን እንደማግዝሽ ንገሪኝ አሉ። እሺ ሼህ ሳይድ፣ እውነት ነው፣ ግን የኔ ረጅም ታሪክ ነው። አንድ ቀን አጫውት ይሆናል ኢንሻአላህ።
ነገር ግን የሆነ ጊዜ አንድ ህልም አይቼ ስለነበር ስለሱ ልጠይቅህ ነበር አለቻቸው። መርሐባ፣ እሺ ጠይቄ የኔ ልጅ አሉ። ያው ኒካህ አስሬ ነው የመጣሁት ከኢትዮጵያ። ወዲያ ወር ባልሞላ ነው ተለያይተን ወደዚህ የመጣሁት። እሱ እዛው ነው እና እዚህ እንደገባሁ ስልኩን ስሞክር አይሰራም። በአጋጣሚ ስልኩ ዘግቶ ሊሆን ይችላል ብዬ በጓደኛው ስልክ ብሞክርም ይጠራል፣ ነገር ግን ስልኩ አይነሳም። እናም እኔም እዚህ ካለብኝ ጫና አንጻር በጣም ተናደድኩና ስልኬን ዘጋሁት። በዛ ላይ አስፈሪ ህልም አየሁ ብላ ህልሙን መንገር ጀመረች።
ከትእዛዙ አያልፍም ማንም ላላህ እምባይልም። ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን።
አይ የኔ ልጅ፣ እኔም ሚስቴ ሙስሊም አልነበረችም። ቤተሰቦቿ ፈቃደኛ ስላልነበሩ ኒካህ የታሰረው በቃዲዎች ውክልና ለእሷ እንደ አባት ሆነው ነው በሸሪዓ ፍርድ ቤት ያገባኋት። የኔው ታሪክ ካንቺ ሳይረዝም አልቀረም። ብቻ የማያልፍ ነገር የለም። ስለሱ ሌላ ጊዜ እናወራለን። ህልም ብሎ ማለት ለኛ ዋህያችን ነው። ለነቢያቶች ዋህይ እንደሚወርዱ ሁሉ በጅብሪል አማካኝነት ዋህይ ደግሞ ከረሱል ሰለላሁ ዐለይሂ ወሰለም በኋላ ቆሟል። ለኛ ዋህያችን ግን ይኸው ህልማችን ነው። መናሙኩም ዋህዩኩም ተብለናል። ህልማችሁ ለእናንተ ዋህያችሁ ነው ተብለናል። አንድ ነገር ሲጨንቀን አሊያም ወደፊት ስለሚጠብቀን ዕጣ ፈንታ አላህ ከጭንቀታችን እንድንገላገል አሊያም ከሚገጥመን መጥፎ ነገር እንድንጠነቀቅ ምልክት ይሰጠናል በህልም አማካኝነት። እናም አሁን የነገርሽኝ ህልም ከአንቺ መራቁ ይሄ ወንድማችን አንደኛው በአገር መለያየታችሁ ሲሆን ሁለተኛው በስልክ ምክንያት ክፍተት መፍጠራችሁ ነው። በመስኮት የጠራችው የምታምር እንስት ደግሞ መልካሟ ዱንያ ነች። መልካም ሲሳይ ይኖራችኋል ኢንሻአላህ። ግን እሱን ለማየት ስትሞክሪ እንድታይ ያልፈቀደልሽ አንጸባረቀሽ ጮራ ፀሐይ ሁለታችሁ ለመገናኘት በመሃላችሁ ብዙ ፈታኝ ነገር ሊገጥማችሁ እንደሚችል ነው። ሌላው አንቺ ተበሳጭተሽ ቀለበቱን ወርውረሽበት ነበር። ያ ማለት ተስፋ ያቆረጥሽው አንቺ ነበርሽ ማለት ነው። ያ ማለትም ሲም ካርድሽን አውጥተሽ ሌላ ያስገባሽው አንቺ ነሽ። እሱ እዛ የገጠመውን ነገር አታውቂም። አንቺ እሱን ማግኘት ብትፈልጊ በጓደኞቹ፣ በቤተሰቦቹ፣ በጎረቤቶቹ፣ በባሌም በቦሌም ብለሽ ማግኘት ትችያለሽ። እሱ ግን ከዚህ ያስተዋወቅሽው ሰው የለ፣ ጓደኛ የለ፣ ቤተሰብ የለ። ያችኑ የሚያውቃትንም ስልክ ከዘጋሽበት በምን ሊያገኝሽ ይችላል? እውነት ለመናገር ሐቂቃ በጣም ጨክነሽበታል ልጄ። በስተመጨረሻ ያችን ቀለበት ስትወረውሪያት እሱ አንስቶ ከኪሱ አስገብቷታል አይደል ያልሽኝ? አዎ አዎ። ያ ማለት ያንቺ መጥፋት ውስጡን ቢረብሸውም ያንቺን መጨረሻ እስከሚያይ ድረስ ወይ እስከሚያውቅ ድረስ ተስፋ አይቆርጥም ማለት ነው። እሱ ሀኪሱ አስገብቷት የለ እንዴ? አንቺ ወረወርሻት። እንዲ አንቺ እሱም ስልኩን ጠፋፍቶ ቢጠፋና አልፈልግም ብሎ ሌላ ሀያት መጀመር ይችላል። ነገር ግን እንደዛ ቢሆንም እሱ ግን አላደረገውም ማለት ነው። ስለዚህ ልጄ ደውይለት፣ ስልክሽን ክፈችው፣ ስላለው ነገር ደግሞ በሰፊው እናወራለን አሉ። ያ አላህ ሼህ ሰዒድ ጀዛኩሙላህ፣ ወላሂ የከበደኝን ነገር ሁሉ ተነስቶ የሄደ ያህል ነው የተሰማኝ። የቀለለኝ ነገር አለ፣ አመሰግናለሁ አለች። አልሐምዱሊላህ አብሽሪ፣ ይህን ነው የምፈልገው ልጄ ብለው ስልኩን ዘጉት።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ። ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ
ሁሉም ኸሊልን አጅቦት የሄደው ሰው በሙሉ የማማ ዙቤዳ ምግብ በልቶ ቡና ጠጥቶ ሁሉም በየቤቱ ሄደዋል። ሂባም ከቤቷ ገብታ አላህን ትማጸናለች። ያ ረቢ፣ በነገራቶች መዘበራረቅ ምክንያት ሳልፈልገው ቢሆንም አንተን የሚያስቀይሙ ተግባራት አውቄም ይሁን ሳላውቅ በፈጸምኳቸው ነገራቶች ይቅር በለኝ እያለች ዱዓ ታደርጋለች።
ኩን ፈየኩን የአላህ ትእዛዝ ሁሉም ይሁን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን።
Hello ኡሚ፣ ሰላም አለይኩም። አዎ፣ አይ ዛሬ ከሱዛና ቤት ነኝ። አይ እኔ አልነዳሁም ኡሚ፣ እግሬ ገና እኮ አልጸናም። ጓደኞቼ ናቸው የወሰዱኝ። አብሽሪ አታስቢ። አዎ የሰራተኛዋና የጥበቃው ደመወዛቸው ልሰጣቸው ነው የመጣሁት። በዛውም አስቤዛ ልሰጣቸው ነው። እናም አትጠብቁኝ፣ ዛሬ አልመጣም። ኡሚዋ እደውልልሻለሁ ብሎ ስልኩን ዘጋውና ወደ ሱዛና መኝታ ክፍሏ ገባ። ዞር ዞር ብሎ ዕቃዎቿን እያገላበጠ ከተመለከተ በኋላ ልብሶቿን አንስቶ ወደ አልጋው ጋደም ብሎ ልብሶቿን ያሸተተ ሸለብ አደረገው።
ኩን ፈየኩን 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 አይሻርም።
ኸሊል ጋደም ብሎ ሂባን እያሰበ ደስ ይለዋል። በቃ በሂባ ቅር የሚለኝ ነገር አንድም የለም። አሁን ሁሉንም ነገር አይቻለሁ። ሁሉንም ነገር አላህ አሟልቶ ሳይሰስት የሰጣት ጌታ ነው። አልሐምዱሊላህ ይላል ራሱ። በተለይ ከአቤል ሊያድናት ሲመጣ በአጋጣሚ faint ስትወድቅ ሻርቧ ተገልጦ ረዝምና ጥቁር ያለ ጸጉሯ በጣም አስደምሞታል። እሱን እያሰበ ጣራ ጣራ እያየ ፈገግ ይላል ከአልጋው እንደተጋደመ። በመሃል አላህን አስታወሰ። ያ አላህ፣ ምን ሆኜ ነው? ምን ነካኝ? የሂባ ፍቅር ከአላህ ሙሐባ ሊበልጥ ነው እንዴ? ገና የኔ ሳትሆን እንዲሆንኩኝ ባገኛት አሊያም ባጣት እንዴት ልሆን ነው አለና እስትግፋር እያደረገ ውዱ አድርጎ ረክዓተን ለመስገድ ጋደም ካለበት አልጋው ተነሳ።
በምድር ላይ ሚሆን የለም ከሱ በላይ።
አብዱልሐይም ጋደም ካለበት የሰመመን እንቅልፍ ነቃና በዛው ሁኔታ እጁን ዘርጋ አድርጎ ብስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم عافني في بدني، اللهم عافني في بدني، اللهم عافني في سمعي، اللهم عافني في بصري، لا إله إلا أنت. اللهم إني أعوذ بك من الكفر والفقر، اللهم إني أعوذ بك من عذاب القبر، لا إله إلا أنت. يا كريم እኔንም ጓደኛዬንም ከክፉ አደጋ ወደ ጤነኝነት ስለመለስከን ድካ የሌለው ምስጋና ይገባ። አልሐምዱሊላህ። ያ ረብ እስከ መጨረሻው ድረስ የምለምንህ ሁለት ሞት እንዳትገለን፣ የሰጠህንን ሁሉ የሰጠህንን ሙሉ አካል እስከ ዕለተ ሞት እንዳትነጥቀን፣ የአይን ጸጋ፣ የእግር የእጅ ጸጋ፣ ኧረ ምኑ የትኛውም በተፈጥሮ የተሰጠንን ጸጋ እስከ ዘላለም ጠብቅልን። አይደለም አንድ አካላችንን የሰው ልጅ ከጊዜ በኋላ ጸጉሩ በራ ሆኖ ሲገባ እንኳን ይከብደዋልና አንተው ጠብቅልን ያ ከሪም።
ሚስቴንም ባለችበት ጠብቃት፣ በዲኗም ጠንካራ አድርግልኝ። ሰዎች ጫና ከሚያደርጉባት ይልቅ የውስጧ ኢማን ይብለጥና የውስጧ ኢማን ይብለጥላትና የትኛውም ትንኮሳና ጫና የምትቋቋምበት የበረታ ኢማንን ለግሳት። ልቧንም አራራው፣ ያለችበትን ሁኔታ አንተው አሳውቀኝ ያ ከሪም።
كن فيكون كن فيكون كن فيكون አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመ።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ። ክቡራትና ክቡራን ውድ ዶክተር ዘይነት ቲዩብ አባሎቻችን የፕሮግራም ይደርሳችሁ በሙሉ share like በማድረግ በላይክም በሼርም በኮሜንትም በጣም ከባድ እንቅስቃሴ ላይ ይገኛል። ደስ ብሎናል። በዚህ አጋጣሚ በርቱልን፣ ጠንክሩልን። Comment ኦቻችንን አስቀምጡልን። እህት ፈቲያንም መብሩክ በሉ። ዱባዮችም እንኳን ደስ ያላችሁ። ሳውዲ አረቢያንም አላህ ከችግሯ ነፃ እንዲያደርጋትና ለኢትዮጵያ ለሀገራችንም ዱዓ comment ላይ ማየት ፈልጋለሁ። ከዚህ በመቀጠል እንግዲህ ያው ብዙ ሀሳቦችና መወያያ ሀሳቦችን ማየት ይቻላል። ነገር ግን እንደው ባጭሩ እንዲደርሳችሁ ስለምፈልግ ኔቱም ካስቸገረ በፍጥነት እንዲገባላችሁ ስለማስብ ነው እንጂ ከፕሮግራሙም ውጭ ያሉ ሀሳቦችን እንድታደምጡ ነው ብዙ ጊዜ የምጋብዛችሁ። ምክንያቱም ትልቅ ወሳኝ ጉዳይ ስለሆነ የሚወራበት ኢንሻአላህ በሱ ነገር ላይ ጠንካራ ሀሳብ እንዲኖራችሁና እንድታደምጡት ሙሉ ሀሳቡን ኢንሻአላህ ያው ምኞቴ ነው። በርካታ ነገሮችን አይተናል። እንግዲህ ዋናው አንድ ነገር ብቻ ላንሳና ፕሮግራሜ ልጨርስ። ሂባም ፊልሰንም ኸሊልና አብዱልሐይም በሆስፒታል ውስጥ ሂባም ባልፈለገችበት ሁኔታ ኸሊልም ባልፈለገበት ሁኔታ ይሄ ነገር ይፈጠራል ባላሉበት ሁኔታ ለእሷም መስዋዕት ሲከፍል እሷም ለእሱ መስዋዕት ስትከፍል ታይቷል። ያ ደግሞ ከአቅም በላይ የሆኑ ጉዳዮች አጋጥሟቸው ያን ያህል ወሬያቸው እንደ ድሮው ቆጠብ አለማለቱ እንጂ ድካ ያለፈ ግንኙነት እንኳን የላቸውም። ነገር ግን ለዛውም ሆኖ ግን አላህን ፈሪ ሰው ይላሉ ትንሽ ወንጀል ሲሰራ ትልቅ ተራራ መጥቶ የሚናድበት ይመስለዋል ይላሉ። እና አንዳንድ ሰው ደግሞ ወንጀለኛ ሰው ሁሌም ወንጀል ሲሰራ ትልቅ ወንጀል ሲሰራ ልክ ዝንብ አፍንጫው ላይ እንዳረፈችና እሺ ብሎ እንደሚያባራት ነው የሚያስበው ይላሉ። እና ምናልባት አንዳንድ ሰዎች በዛ አይነት ሁኔታ ቢቆዩ የሚፈላለጉ ሰዎች በደስታ ብቻ እንጂ የሚሞሉት አላህን አስተግፊሩላህ ብለው የሚያስቡበት ሁኔታ አይኖርም። ያንኑም ሂባና ኸሊል ለመተጫጨት ውስጣቸው ትንሽ ስለሚያስብ የመታያ ጊዜ አድርገው ቆጥረውታል። ግን ሳይፈልጉትም ቢሆን ማለት ነውና ዳግምም ግን አላህን የጠየቁበት ሁኔታ አለ። ከዚህም በመቀጠል ካስታውሳችሁ አንድ ጊዜ ሙእሚን ማለት ባይዘው ይሄው ነው። ይህን ነገር ቢፈጽምም ባይፈጽምም ወደ አላህ የሚመለስበት፣ ወንጀል የሰራ ከመሰለውም ወደ አላህ የሚመለስበት ትልቁ ነገር ይሄ ነው። ካስታውሳችሁ አንድ ጊዜ ኸሊል አብዱልሐይን ሲመክረው ስለ ሱዛና ታግሰ ጠብቃት ሲለው እሷን የሚመክራት ግን ማን ይኖር ይሆን ብሎ የምሩን አስቦ ነበርና ያ ማሰቡ ምናልባት አላህም ይህን ሰውዬ ልኮላት ሊሆን ይችላል መልካም ነገር እንድታስብና እንድትጸና alarm አድርገዋታልና ቆንጆ መልእክትም ህልሙንም በዚህ አጋጣሚ ህልሙን የሆነ ክፍል አልፈነዋል። ለዛ ነው ህልሙን መናገር ያልፈለኩት የተወሰነ ሀሳቦችን ጠቅሼ ያለፍኩት ማለት ነውና ስለዚህ እነዚህ በርካታ ጉዳዮች ናቸው። ስለ ህልም ደግሞ ሰፊ ነገር እዚህ በፊት ስለሰራሁ ብዙ መድገም አልፈልግም። ስለዚህ share፣ like፣ comment በመስጠትና በዱዓችሁ በርቱልኝ። የዛሬውን ፕሮግራም ከዚሁ እናጠናቅቃለን። وإلى لقاء آخر والسلام عليكم ورحمة الله تعالى وبركاته።
كن فيكون طاعة الله كله يكون فيكون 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 فيكون.